ሰላም ጤና ይስጥልን ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የግንቦት 24 2016 ዓ.ም ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። አብራችሁኝ ቆዩ። አሜሪካ የጦር መሳሪያዎቿ የሩሲያ ግዛቶች እንዲመቱ ፈቃድ ሰጠች። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ሩሲያ ውስጥ ያሉ ኢላማዎችን በአሜሪካ ጦር መሳሪያ እንድትመታ ፈቃድ ሰጡ። ኢላማዎችን መምታት የምትችለው በካርኪቭ አካባቢ ብቻ እንደሆነም ተገልጿል። አንድ የአሜሪካ ባለስልጣን ለቢቢሲ እንደገለጹት ዩክሬን የአሜሪካንን መሳሪያ መልሶ ለማጥቃት እንድትጠቀም የሚያስችል ትዕዛዝ ተሰጥቷቸዋል። እያጠቃቸው ያለውን የሩሲያ ኃይል መልሶ ለማጥቃት የጦር መሳሪያዎቹ እንደሚውሉም አክለዋል። ባለፉት ጥቂት ሳምንታት በካርኪቭ ግዛት የሩሲያ ኃይሎች ከፍተኛ ጥቃት ፈጽመው አካባቢውን መቆጣጠር ጀምረዋል። አካባቢው በሩሲያና በዩክሬን ድንበር አቅራቢያ ነው። በከተማው ላይ በደረሰ ጥቃት 3 ሰዎች እንደተገደሉና 16 ሰዎች እንደቆሰሉ የዩክሬን ባለስልጣናት ገልጸዋል። የአሜሪካው ባለስልጣን እንዳሉት አሜሪካ በሩሲያ ላይ ሚሳኤል መሳሪያና የረዥም ርቀት መሳሪያ ላለመጠቀም የያዘችውን አቋም አልቀየረችም። የቢቢሲ አሜሪካ አጋር ሲቢኤስ ያነጋገራቸው የአሜሪካ ባለስልጣን የሩሲያ የጦር አውሮፕላንን መምታት አዲሱ የአሜሪካ ፖሊሲ አካል እንደሆነም ጠይቀዋል። ዩክሬናውያን ሊያጠቃቸው እየመጣ ያለን የሩሲያ አውሮፕላን በሩሲያ ሰማይ ላይ መትተው እንዳይጥሉ አልነገርናቸውም ብለዋል። ዩናይትድ ኪንግደም ዩክሬን እንዴት ከምዕራባውያን የተሰጣትን መሳሪያ እንደምትጠቀም የወጣው መርህ እንደሚላላ ገልጻለች። ሌሎችም የአውሮፓ መሪዎች በተመሳሳይ ውሳኔ እንዲተላለፍ ጠይቀዋል። አሜሪካ እስካሁን መርህ የማላላት ፍላጎት ባታሳይም የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን አሜሪካም ውሳኔዋን እንደምታላላ ገልጸዋል። እንደየአስፈላጊነቱ አካሄዳችንን እንለውጣለን ሲሉ ብሊንከን ተናግረዋል። እነዚህ ውሳኔዎች ግጭቱን የበለጠ እንደሚያባብሱት ስጋት አለ። ዩክሬን ከምዕራባውያን ተጨማሪ መሳሪያ እየጠበቀች ሳለ ሩሲያ የበለጠ ይዞታዋን ማስፋፋት ችላለች። በቁማር የተበላውን ብር ለመክፈል ብሎ እናቱን የገደለው ወጣት በሞት ተቀጣ። በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 ቀን 2016 ዓ.ም እናቱን በአሰቃቂ ሁኔታ ገድሏል። ተከሳሹ እናቱን በስለት በአሰቃቂ ሁኔታ ወግቶ ሕይወታቸውን እንዲያጡ ያደረገው ተከሳሽ ድርጊቱን የፈጸመው በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ እያሰቃያቸው እንደነበረም አቃቤ ሕግ በማስረጃ አረጋግጧል። በዚህ ብቻ ያላበቃው ተከሳሽ ሚያዝያ 21 2016 ዓ.ም ጠዋት በአሰቃቂ ሁኔታ የእናቱ ሕይወት እንዲያልፍ በማድረጉ በከባድ ግድያ ወንጀል ክስ ቀርቦበታል። ጉዳዩን የተመለከተው የአዳማ ከፍተኛ ፍርድ ቤት ትላንት በዋለው ችሎት በሞት እንዲቀጣ ወስኗል። በተከሳሹ ላይ የተጣለው የሞት ፍርድ በአገሪቱ ርዕሰ ብሔር ሲጸድቅ ነው ተፈጻሚ የሚሆነውም ተብሏል።
ይህ ዕለታዊው የካልዕ ዜና ነው።